السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኻሊድ ቲዩብ ቤተሰቦች፣ እህትና ወንድሞች፣ ተከታታዮች፣ አድናቂዎች፣ ወዳጆች ሁላችሁም እንዴት ናችሁ? ሰላምታዬ በያላችሁበት ይድረስ። ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። ትንሽ እስኪ ነው ፈታ እናድርገው። Okay፣ እንዴት ናችሁ حبايبي? ሰላም ናችሁ? ሁላችሁንም ለአላህ ብዬ ወዳችኋለሁ። ሰላምታዬ በያላችሁበት ይድረስ። ያው ደግሞ ዛሬ በጣም በሚገርም ሁኔታ የማይጠበቅ ነገር ሰማሁ። በጣም አሳዘነኝ እውነት። ያው እኛ አበሾች especially ሳውዲ አረቢያ፣ ስለ ሌላው ዓለም እንኳ በደንብ ስለማላቅ ብዙ ባልቀባጠር ጥሩ ነው። እዚህ ሳውዲ አረቢያ ላይ ግን ስማችን በጣም ጎድፏል። ስማችን ቆሽሿል። በነገራችን ላይ ምን ይባላል መሰላችሁ? እኛ ራያ አካባቢ የልብስ ቆሻሻ ታጥቦ ይጠራል፣ የስም ቆሻሻ ግን እድሜ ልክህን ነው አብሮህ የሚሄደው ይባላል። እና በጣም የሚያሳዝን ነገር ነው። እኛ አበሾች ታሪካችን እስኪ ምን ነበር ድሮ? አረቦች ምን ያክል ነበር የሚያከብሩን? በተለይ እኔ ካለሁበት አካባቢ ወደ ታች ወረድ ብሎ ቲሃማ የሚባለው አካባቢ ድርቅ በነበረበት ጊዜ፣ ችግር በነበረበት ጊዜ የሸሹት ወደ አረብ ጊዜ ወደ አበሻ ነበር። ይሄ የቅርብ ጊዜ ታሪክ ነው፣ ሩቅ አይደለም። የቅርብ ጊዜ ታሪክ ነው፣ ሩቅ አይደለም። በእኛ አያቶች ዘመን አካባቢ ማለት ነው። እዚህ ወደ ቲሃማ የነበሩ ሰዎች ወደ ኢትዮጵያ ሄዱ ነበር በየመን አድርገው። እና ምን ልላችሁ ነው፣ ስማችን በመልካም ይነሳ ነበር። እስኪ ወደ ኋላ ደግሞ ወደ ኋላ በደንብ ልመልሳችሁ። አበሾች በምንድን ነው የምንታወቀው? አበሻ ስትለው የነቢያችንን አሳዳጊ ነው የሚያነሳልህ። አበሻ ስትለው ቢላል ኢብኑ ረባህ፣ የነቢያችንን ሙዓዝን፣ ኮቴው ጀነት ላይ የተሰማ ሰሐባ፣ እሱን ነው የሚያነሳልህ። ሀበሻ ስትለው ነጃሺን ነው የሚያነሳልህ። لا يظلم أحدا عنده የተባለለት፣ ከእሱ ዘንድ ማንም አይዞለምም የተባለለት፣ በሲድቅ በአማናው የታወቀ፣ ሶላተል ጊያብ ለመጀመሪያ ጊዜ ሶላተል ጊያብ እንግዲህ የተደረገለት አስቡት። ሶላተል ጀናዛ ላይ በጊያብ የተደረገለት። እና ምን ልላችሁ ነው፣ ስማችን መልካም ነበር። እናንተ የቢላል ዘሮች፣ እናንተ የነጃሺ ዘሮች፣ አበሻ አማና እንዳልተባልን አሁን ስማችን ጎድፏል። ይባስ ብሎ ትላንትና የሰማሁት ነገር የሚያሳዝን ነው። ምናልባት እንግዲህ ድርጊቱ ከተደረገ ወደ ሳምንት ወይ 4-5 ቀን ወስዶ ሊሆን ይችላል። መዲና ላይ ከዛም በፊት እንደዚህ ያለ ነገር ተደርጎ ነበር። አሁን ደግሞ መዲና ላይ ባል ሚስቱን ገሎ አመለጠ ይላሉ። በጣም ገረመኝ፣ በጣም ገረመኝ። እኛ ካለ ግድያ እንተዋወቅም እንዴ? እኔ በጣም ነው የሚያሳዝነው፣ ወላሂ ልዓዚም በጣም ነው የሚያሳዝነው። ውስጥ ይበላል። በቃ ወንጀል ነክ ነገር ሲባል አበሻ በቀር ሌላ አይታወቅም እንዴ? እስኪ የሌሎች ሀገር ዜጎች ለምንድን ነው ህግ የማናከብረው? እኛ ህግን የማናከብረው፣ ህግን የምንንቀው ለምንድን ነው? እርስ በርሳችን መገዳደል ነው። እርስ በርሳችን ቂም። የሚገርማችሁ ሌላውን ተውት፣ ዘረኝነቱ እዚህ ድረስ ተከትሎ መጥቷል። ዘረኝነቱ እዚህ ድረስ ተከትሎ መጥቷል። ኦሮሞ ኦሮሞ ነኝ ማለቱ፣ አማራ አማራ ነኝ ማለቱ፣ አፋር አፋር ነኝ፣ ትግሬ ትግሬ ነኝ ማለቱ አልጎዳም። እዚህም ሀገር ዛህራኒ፣ ጋምዲ፣ ቃሕጣኒ፣ አልሓሪፊ እየተባለ ሁሉም ገቢል አላቸው። ሰው ያለ ዘር አይፈጠርም። ግን እኔ ከአንተ በላይ ነኝ ብሎ አንዱን ለመግደል አንዱን group ከፍተዋል። በዚህ አጋጣሚ አባሃ ኸሚስ ምሽት ላይ ተራራ ላይ ብትወጡ group group ከፍለው መሳሪያ ይዘው ታጥቀው፣ ጀዛን ደንበር ላይ ስትገቡ ደግሞ እንደዚሁ group ከፍተው ታጥቀው እርስ በርሳቸው እየተገዳደሉ ነው። መሳሪያ ታጥቀዋል። ደንበር ላይ ከየመን ወደዛ ወደ ሐረጎ ምናምን ይባለው ወደዛ ስትሄዱ ደግሞ እንደዚሁ ነው። ከባህርም ወርደው ሲመጡ በ group ተከፋፍለዋል። ኦሮሞ ለብቻው፣ አማራ ለብቻው፣ ትግሬ ለብቻው። አንድ ትግሬ ኦሮሞዎቹ group ውስጥ ከገባ ይገሉታል። አስቡት። ይህን ሁሉ ኪሎ ሜትር አቋርጠው የመጡት ለመስራት ነው፣ ቤተሰብ ለማገልገል ነው። የድሃ ልጆች ናቸው። ግማሹ አባቱ በሬውን ሽጦ የላከው ነው። ግማሹ ደግሞ አባቱ መሬቱን ሽጦ የላከው የድሃ ልጅ ነው። አንዳንዱ ደግሞ በደመ ነፍስ መጥቶ እዚህ ያለው ዘመዴ ያነሳኛም ብሎ የመጣ ነው። እዚህ ከመጡ በኋላ ግን ነገሩ ይቀየራል። በጥጋበኞች በዘረኞች እየተጎዱ ነው ያሉትና ሚስቱን ገሎ አጠፋ። በሱ ምክንያት ሀበሾች የሚል መረጃ ደረሰኝ። አፈርኩ፣ እኔ ወላሂ አፈርኩ። ሀበሻ በመሆኔ አፈርኩ። አንዳንድ ጊዜ ሱዳኒ ነኝ ሶማሌ ነኝ ማለቱ ይቀላል። ሶማሌዎች የሚታወቁበት ሚህና ቢኖራቸውም፣ ራሳቸውን የቻለ እዚህ ሀገር የሚያውቋቸው መጥፎ ስራቸው የራሳቸው ቢኖራቸውም፣ እንደኛ ሀበሻ ግን እንደዚህ በሁሉም ነገር አልተንሰራፋንም። እስኪ አስቡት። በሴት ብልግና ብዙዎች አሉ። በሴት ሴቶች ብልግና በመስራት ገንዘብ የሚያገኙ ብዙዎች አሉ።
መሳሪያ በመሸጥ፣ ሐሺሽ በመሸጥ፣ አረቂ በማምረትና በመሸጥ፣ በግድያ ካሬ ያልያዘ ሰው ማግኘት ይከብዳል። አሁን በየእንትኑ ብትሄዱ ለምንድን ነው? ምን አለ እንደው ከእንስሳ ከጠላት ራስን ለመጠበቅ no፣ ለወንድሙ ነው፣ ለኢትዮጵያዊ ኢትዮጵያዊ ኢትዮጵያዊ ለመውጋት እና ነገሩ በጣም የሚያሳዝን ሆኗል። እባካችሁ እባካችሁ በጥጋባችሁ አምላክ፣ እባካችሁ በጥጋባችሁ አምላክ ይሁንባችሁ። እኛም ሰላም ወጥተን ሰላም እንግባ። በእናንተ ስታቀቅን አፈርን። በላባችን የምናድር ሰዎች አፈርን። የአረብ ሽንት ቤት እያጠበች ወገቧ እስኪሰበር ኩላሊቷ እስከ fail እስከሚሆን ድረስ በላበቷ የምታደር እህታችን በእናንተ ምክንያት ተሸማቀቀች። እያሳፈረ ነው ነገሩ። ግድያ ከሌብነት አልፎ በዚህ አጋጣሚ ሪያድ ላይ ከጆሮ የሚመነትፉ ኢትዮጵያኖች ነበሩ። መስኮት እየሰበሩ፣ የመኪና መስኮት እየሰበሩ ካሜራ ባለበት በሰለጠነ ሀገር ወጣ ብለህ እኮ በግ ብትጠብቅ እኮ 1500 2000 የምታገኝበት ሀገር፣ የውምያ ብትሰራ ከዛ በላይ የምታገኝበት ሀገር፣ ሹፌር ሁነህ ብትቀጠር ከዛ በላይ ሁነህ የምታገኝበት ሀገር፣ ሰርተህ በላብህ ያመጣኸውን ነገር የመሰለ የሚጣፍጥ ምግብ መብላት እየቻልክ እንደዚህ ያለ ኮተታ ኮተት ውስጥ ገብተህ የራስህንም የሀገርህንም ስም ነው እያስጠፋ ያለው። ከዛ በላይ ደግሞ ወገኖችህ እንኳ ሚስኪኖቹ ወገኖችህ በላበታቸው እንዳይኖሩ ነው እያደረጋችሁ ያላችሁት። የምንሰማው ነገር በጣም የሚያሳፍር ነው። ወላሂ በጣም ነው የሚያሳፍረው። እኔ ኢትዮጵያዊ ነኝ ማለት የሚያሳፍርበት ደረጃ ደርሷል። አረቦቹ እንኳ አውቀውን አሁን ባለፈው አንድ እዚህ የበግ እንትን ያለው ሰውዬ፣ የበግ ማርቢያ ቦታ ያለው ሰውዬ እባክህ እስኪ በግ ጠባቂ እፈልጋለሁና ከእናንተ ካበሾች አይጠፋም፣ እባክህ በግ ጠባቂ ፈልግልኝ አለኝ። እሺ አመጣልሃለሁ አልኩት። Anyway ምን አለ፣ የምታመጣልኝ ኦሮሞ ነው ትግሬ ነው አማራ ነው አለኝ። እሺ ደራከንት ምን አሳወቀ? እንደዛ የሚባል ነገር የለም። ኢትዮጵያዊ ነው። ክፍተት መስጠት አያስፈልግም። አንዳንዶቹ እኮ አረቦች ጋር ሆነው ሌሎችን ብሔሮች የሚሳደቡ አሉ። ክፍተት መፍጠር አያስፈልግም። ይኸው እኛ የምንፈጥረው ክፍተት ነው ሱዳንን በመካከል ግብፅን በመካከል እየገባች ያለችው። በየትኛውም ቦታ በመካከል ችግር የሌለበት ቦታ የለም። ችግር አለ። ግን ችግራችን እርስ በርሳችን እዛው መጨረስ አለብን እንጂ አሳልፈን ለሌላ የምንሰጠው ነገር ይኸው እንዲሁ እንዳንከባበር አድርጎናል። አይ እኔ አበሻ ሴት አልፈልግም፣ እኔ ኦሮሞ ሴት አልፈልግም፣ እኔ አማራ ሴት አልፈልግም እያሉ አረቦቹ ራሱ አሁን እየከፋፈሉ ነው ያሉ። እና እባካችሁ እንደው ለሀገራችሁ ስትሉ ለሀገራችሁ፣ ለህዝባችሁ፣ ለድሃው በጉልበቱ ለሚያድረው አረብ ሀገር ያሉ እህቶቻችን ብዙ ኃላፊነት አለባቸው። አረብ ሀገር ያሉ ወንድሞቻችን ብዙ ኃላፊነት አለባቸው። ቤተሰቦቻቸው የሚያስተዳድሩ አሉ። በሐላል እየሰሩ በግ ጠብቀው የእናቶቻቸውን ጎጆ ቤት ወደ ቆርቆሮ የቀየሩ አሉ። ወንድሞቻቸውን ጥሩ ዩኒቨርሲቲ አስተምረው ጥሩ ኮሌጅ አስተምረው ያስመረቁ አሉ። አባታቸውን ደረቱን ነፍቶ እንዲሄድ ያደረጉ አሉ። በጣም ብዙ ስለ አረብ ሀገር ሴት እንዳልኳችሁ ቪዲዮ ሰርቻለሁ። በጣም የሚገርም ቪዲዮ ነው። የሚገርም ቪዲዮ ነው። ስለ አረብ ሀገር ሴት፣ አረብ ሀገር ስላሉ ወገኖችና እህቶች ያላቸውን ብሶትና ስለነሱ ጀግንነት የሰራሁት ቪዲዮ አለ። ወቅቱን ጠብቆ ይለቀቃል ብዬ ነው። እና እባካችሁ እባካችሁ አታሰድቡን፣ አታሰድቡን። ይባስ ብሎ ከሌብነቱ ከሽርሙጥናው ከመጠጡ አልፎ ጭራሽ ግድያ። የዛሬ ስንት ወር ነው ከኮሮና ከመጣ በኋላ or ከኮሮና በፊት መሰለኝ እርስ በርስ ተገዳድለው በእነሱ ምክንያት ስንት አበሻ ታፍሷ ኢትዮጵያ ይግባ ይግባ አላውቅም፣ እስር ቤት ናቸው ያሉት እስካሁን። ስንቱ ታፈሰ እርስ በርሳቸው በካርታ በቁማር ተጣልተው። እንዴ ረሱት እንዴ የመጡበትን ሀገር ረሱት። ሳውዲ አረቢያ ህጓ ከባድ ነው። ህጓ ህግ ነው። የሚያዳላ ህግ የላትም። ህጓ ከባድ ነው። አንድ ነገር አድርጌ ያመልጣለሁ ማለት አይቻልም። አንገት ነው የሚቆረጠው። ወገኖቼ ባካችሁ የሀገራችሁንም የማህበረሰባችሁንም የድሃውንም ህዝብ ከግምት በማስገባት እባካችሁ እባካችሁ በጥጋባችሁ አምላክ ይሁንባችሁ። እናውቃለን ጁሱ እዚህ ሀገር ጁሱ ያሰክራል። ጥጋብ ነው እንዲህ የሚያደርገን። ለበኑ ያጠግባል። ስንበላ ስንጠጣ የምንሆነው እናጣለን። እና እባካችሁ እባካችሁ እንደው በድሃው ህዝብ ይሁንባችሁ። ጥጋባችሁን በልክ አድርጉት። ስራ አቅታችሁ ከሆነ ስራ የምታውቁ አበሾች እንነጋገር፣ እንመካከር፣ እንደሌላው community ቁም ነገር እንሰራራ። ስራ የሚያውቅ ሰው ስራ የሌለውን ወንድሙን ያስገባ። ስራ የምታውቅ እህት ስራ የሌለው እህቷን ታስገባ። በመጥፎ ነገር እሱም ተበላሽቶ ስሙም ተበላሽቶ፣ እዚህ ሀገር ህጉ እናቴ በጣም እንትን ነው፣ connection አላቸው። በጣም ከባድ ነው እዚህ ሀገር። እንደዚህ ሰርቼ ወንጀል ምናምን አመልጣለሁ የለም። ህግ ህግ ነው። በማንም ላይ አድሎ የሚፈጠርበት ነገር የለም። غصبا عنك غصبا عنك ጆሮህን ይዘው ያስገቡሃል። እና ፈውዷ እናርገው፣ ፈውዷ እናርገው፣ ስማችንን እናስተካክል። እባካችሁ እባካችሁ። የድሮ ጊዜ ቤተሰቦቻችን ስማቸውን እንዳስከበሩ ሁሉ አሁን ግን እንደዚህ መጨማለቁ ጥሩ አይደለም እና እባካችሁ እባካችሁ እንደው ነፍሳችሁን ተቆጣጠሩ፣ ራሳችሁን ተቆጣጠሩ። Focus ማድረግ ያለባችሁ እንደዚህ ስላደረገኝ በሴት ነው የተጣሉት። ባለፈው ጅዳ ላይ አሁን በቅርብ በሴት ተጣሉ። ማታ ቤቱ ሂደው በካሪያ ወግተውት ልጁ ሩሑ ወጥቷል። አስቡት። እና ወዲያው ነው ወዲያው ነው በቁጥጥር 24 ሰዓት አልፈጀባቸውም። ወዲያው ያዟቸው። እና እንዲህ ያለ ነገር ከሚመጣ እናንተ እንደዚህ አድርጋችሁ እዚህ ሀገር በቀላል እንደማይታለፍ እያወቃችሁ የእናንተንም مستقبل የወደፊት future ኣችሁን አታበላሹ። ህጉ ከባድ ነው። የሰው አንገት ከቆረጠ አንገት ይቆረጣል። ለቤተሰቦቻችሁ ማስቡ፣ ጥጋቡን በልክ አድርጉት እና ባካችሁ ባካችሁ በጣም እኔ አፍሬ ያለሁ አፍሬ ያለሁ። Anyway በዚህ አጋጣሚ ለዚህ ቪዲዮ አዲስ ከሆናችሁ like፣ share፣ subscribe አድርጉ። ለዩቲዩብ ቤታችንም አዲስ ከሆናችሁ subscribe በማድረግ ከ subscribe ጎን ያለችው የደወል ምልክቷን በመጫን ቤተሰብ ይሁኑ። ሁላችሁንም ላላ ብዬ ወዳችኋለሁ። አብሬያችሁ የቆየሁት ወንድማችሁ ካሊድ ሙሐመድ አቡ አሚራ የሸጋ አሚራ አባት ነኝ። والسلام عليكم ورحمة الله وبركاته።